لا يدخل الجنة قتات إلا نعم። ነገረኛ ጀነት አይገባም። ነገረኛ ሰው ጀነት አይገባም። ረሱል ሰለላሁ ዐለይሂ ወሰለም ብለዋል። ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን። ለቤቱ አዲስ የሆናችሁ የደወል ምልክት በመጫን ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share አድርጉ። ያው ጠፍቻለሁ ሰሞኑን የለውም። እንግዲህ አንዳንድ ነገር busy ያደርገናል። አላህ ሁሉንም ነገር ያሳምርልን ማለት ነው። የዛሬ ርዕስ የሰይጣን ሴራ በትዳር ህይወት ላይ ምን ይመስላል፣ ምንድነው ያለው ነገር፣ ምንድነው አስተዋጽኦ የሚለውን አብረን እናያለን። ጅብሪል ቢን አብደላህ ረዲየላሁ አንሁ ባስተላለፉት ሀዲስ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኢብሊስ ሸይጣን የመቀመጫውን ዙፋን ባህር ላይ ያደርጋል። ከዛም ዓለምን ለማጥመም ሸይጣን ሰራዊቶቹን በየአቅጣጫው ያሰራጫል። ወይ ሸይጣን በጣም የሚወደውን ሰዎችን በማጥመም ፈተናው የገዘፈውን ትልቅ ስራ ይሰራል የሰራው ነው። ወደ መጨረሻም የተላኩት ሰራዊቶች ይመጡና በማጥመም የሰሩትን ስራ ይነግሩታል። ከሰራዊቱ አንዱ ይመጣና ይሄ ይሄ የማጥመም ስራ ሰርቻለሁ ይለዋል። ሸይጣንም እንዲህ ይለዋል፣ ስራ ሰራሁ ብለህ አታውራ፣ ምንም አልሰራህም ይለዋል። ከዛም በድጋሚ አንዱ ይመጣና እንዲህ ይለዋል፣ እኔ የወሰወስኩትን ሰውዬ ከመወስወስ አልተወገድኩም፣ ከሚስቱ ጋር አጣልቼ እስከማለያየው ድረስ አለያያቸዋለሁ፣ አጣላቸዋለሁ ይለዋል። ሸይጣንም በመደሰት ወደ እርሱ ያስጠጋውና ምንኛ ያማረ ስራ ሰራህ፣ አጥብቆ ወደ እርሱ አስጠግቶ ይይዘዋል። በጣም ይወደዋል። ማንን ነው የሚወደው? ያንን ትዳሩን፣ የሰዎችን ትዳር የሚያበላሽ ሰውዬ ማለት ነው። ሸይጣን እየወሰወሰው ነው። ያው ሶሒህ ሙስሊም ዘግበውታል ይህንን ማለት ነው። ሱብሃንአላህ፣ ሸይጣን እንግዲህ ያን ሰውዬ በጣም ነበር የሚወደው ማለት ነው። አን ጅብሪል ቢን አብዱላህ ረዲየላሁ አንሁ ቃል አሉ፣ ቃለ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ይለናል ማለት ነው። ሰለላሁ ዐለይሂ ወሰለም፣ ኢነ ኢብሊሰ ይዲዑ ዓርሸ ዐላ አልማእ ሰመ የንዓሰ ሸራህ ፈአድናሁም ሚንሁ ሚዛሊት አዕظሙሁም ያዛቸው ፈተነሁ የጂአ አሐደሁም ፈየቁሉ ፈዐልተ ከዛሊከ ወከዛ ፈየቁል ማ صنዓት ሸይአን ቃለ ثم يجيء أحدهم فيقول ما تركت حتى فرقت እየለያየ ነው የሸይጣን ማለት ነው። በይነሁ ወበይነ አምራትሁ ከባልና ከሚስት እየለያየ ነው። ቃለ አሉ ፈዩድኒህ ሚንሁ ወየቁሉ ነዓም አንተ ቃለ ለአዕመሸ አራሁ ቃለ ፈያእተዚሙ እንዳጠራቸው ማለት ነው። ረዋሁ ሙስሊም ዘግበውታል። ይህንን ሱብሃነላህ ሀዲስ በጣም አስፈሪና አስደንጋጭ ነው። በተለይ ለእነዚያ ለሰው ሰይጣኖች።
ሰው ሆነው የሰይጣንን ተንኮል የሚያስፈጽሙት ለሆኑ ትዳር ለመበጥበጥና የሚታገሉ የራሳቸው ቤትና ጉዳይ ትተው በሰው ቤት ገብተው ለሚጨማለቁ ነገረኞች ትልቅ ግሳጼ አለበት። ተው ተመከሩ። ተው የራሳችሁን ቤት ይብቃችሁ። ተው በራሳችሁ busy ሁኑ። በእንደዚህ አይነት እኮ ነው ረሱል ሰለላሁ ዐለይሂ ወሰለም እንዲህ ያሉት፣ ጠውቢኒ ከሰው ነውር ለመን ሸገለ፣ ያኔ በሰው ነውር ላይ ስራ busy አትሆኑ። አይንሁም አን አይወብ አይብ አለናስ፣ busy ያደረገው ሰው አማረለት። በሰው ነውር ላይ እንግዲህ busy አለመሆን ነው። ከሰው ነውር የራሱ ነውር busy ያደረገው ሰው አማረለት። ይሄ አማረለት ነው። በሰው ነውር ላይ ነው እንግዲህ busy የሚሆነው ሸይጣን እያሞኘ ማለት ነው። ስለዚህ የራሳችሁን ቤት ይስፋን። በሰው ህይወት ገብተን አንዘነኩር። እንዲት ቃላት ብዙ አደጋ ትፈጥራለችና ከሰው ህይወት ገብታችሁ ከማብኳት ተጠንቀቁ። የምን ግልጽ ነው። ከሰው ትዳር ገብቶ ለማበላሸት መሯሯጥ ምን ያክል አደገኛ እንደሆነ እንዲሁም እነርሱን ማለያየት በጣም አደገኛ አስፈሪ እንደሆነ እና የሰይጣን ተንኮል እና ተንኮል አስፈጻሚ እንደሆነ ተረድተናል። ይህ ነገር ለመጻፍ የተነሳሳሁት አንዳንድ ሰዎች መካሪ መስለው የሰውን ትዳር እየበጠበጡ ስላሉ ነው፣ ስላየሁ ነው። ከነገረኛ አላህ ይጠብቀን፣ አላህ ይጠብቃችሁ። ነገረኞች ጀነት አይገባም ከማቃለ ረሱል ሰለላሁ ዐለይሂ ወሰለም፣ ነገረኛ ሁሌም ቢሆን ጀነት አይገባም ብለውናል ረሱል ሰለላሁ ዐለይሂ ወሰለም። በእርግጥ ይሄ እራሳቸው ብለው ሳይሆን ጀነት እየወሰወሳቸው ነው ማለት ነው። ከዚህ ሁሉ ተግባር አላህ ይጠብቀን ውዶችዬ ማለት ነው። አንድ በትልቁ የሚያጅበኝ ነገር አለ። የሀበሻ ሴት ፍልስፍናቸው ተምረው አወቁ ሲባል ወንዳቸውም ሴታቸውም ያግዟቸውና ወደ ስልጥና ይገባሉ። ፍልስፍናቸው ለመረጨት በርትተው ይሰራሉ፣ ለመጨመር ማለት ነው። የእኛዎቹ ሱኒ እህቶች ግን ትንሽ አወቁ ሲባሉ ለእህቶቻቸው ብርሃን መሆንን ይተውና ያወቁትን ይተኙበታል። እንግዲህ ልዩነት አያችሁ። ወንዶቻቸውንም ሴቶቻቸውንም ያግዟቸውና ወደ ስልጣን ይገቡና ፍልስፍናቸው ያኔ ያንን እውቀታቸውን ይተዋል። ያበሻ ሰው ይባላል። ጉድ ከቶ ምን በተቃራኒ ያረገን ወደ ጓዳ ይገባሉ። ጉዳጀብ ጉድ ከቶ ምን በተቃራኒ ያረገን ያረብ መሆን ያለበት የሀቅ ሰው ሀቅን ግልጽ ሲያደርግ ነበር። ብዙ እውቀት ያላቸው ቢናገሩ ብዙ መቀየር የሚችሉ መልካም አንደበት የሰጣቸው እህቶች ነፍሳቸው ግን የሉም። ከሹና አንወጣም አሉ። ውጡ ስንል ለአጅነቢ ወንዶች አይደለም እህቶቻችሁ ጋር ነበር ያልነው። ግን አይናፋርነት አይሉት ድክመት አይሉት እኔ እንጃ ብቻ። ሌሎች ደግሞ ልክ ትዳር ውስጥ ሲገቡ ሚናቸው እዛ ጋ ይቋረጣል። ነገሩ ወንዶቻቸውም አንዳንዶችም ከተጋቡ በኋላ ማገዝ ይቅርና የተማሩትን ጭምር ያበናሉ። ያለል አጀብ ሞኝ ሲመክሩት የቀኑበት ይመስለዋል አሉ። አንዳንድ እህቶች ግን ከሱና እህቶቻቸው ምክር ሲለገሳቸው እንደ ጥላት የሚያዩት ለምን ነው? ሰው እኮ ከሰው አይበልጥም አላህን በመፍራት ለሱ የተነሳው ቢሆን እንጂ። አሸፈረኝ ብላችሁ እምቧ ዘራፍ አትበሉ፣ አላህን ፍሩ እንጂ። ሁሌም እኔ መካሪ ልሁን ማለት ነውር አይደለም። እንደውም እስኪ ምከሩኝ ይባላል። ተከታይህ ከህሊና ድህነት አያድንህም። ሀብት ንብረትህ አስተሳሰብህ አይቀርጽም። ወዳጆችህን ውስጣዊ ሰላም አይሰጡህም። በእውነት ካልተመራህ፣ በስርዓት ማሰብ ካልቻልክ፣ ጥያቄ ካልመረጥክ፣ ተግባርህ ካልቆጠብክ ጉዞህ እንጂ መውደቂያህ አታስተውልም። ጭብጭባው እንጂ ስህተትህን አትረዳም። ድጋፍን እንጂ ጥፋትህን አይገባም። በአንድ ሰው ልብ ውስጥ ደስታ ስትዞር የሆነ ቀን ላይ በአንተ ልብ ውስጥ ደስታ የሚዞር የሆነ ሰውም መምጣቱ አይቀርም። ዱንያ እንዲህ ናት። ዛሬ ያጨድከው ትናንት የዘራኸው ለመሆኑ አትጠራጠር። ለዚህም ነው ለምታውቀውም ለማታውቀውም ቅን ደግ ሁን። የምትሰራውን ስራ ሁሉ ለአላህ ብለህ ስራ። ሰላም በነዛ ላይ ለሁሉም ሰው ቅን ጥሩ ለሆኑ ልቦች በጌታቸው ዘንድ ምንዳቸው ከስሮቻቸው ወንዞች የሚፈሱባቸው የመኖሪያ ገነቶች ነው። በውስጣቸው ዘላለማዊ ዘውታሪ ሲሆኑ ይገቧቸዋል። አላህ ከእርሱ ወደዱ እርሱም ወደዱ። ይህ ጌታውን ለፈራ ሰው ነው። ጀዛኡሁም ዐንደ ረቢሂም ጀናቲ ዐድኒን ተጅሪ ሚን ተሕቲሀል አንሃር ኻሊዲነ ፊሃ አበዳ ረዲየላሁ አንሁ ወረዱ ዐንሁ ዛሊከ ሊመን ኸሺየ ረባ። በአረበኛም በአማርኛ ማለት ነው። ኡኽቲ፣ አንቺ ያላስከበርሽውን መብትሽ ማን ሊያስከብርልሽ ትጠብቂያለሽ? መብትሽ፣ ክብርሽ ራስሽ ማስጠበቂያ ማስከበርትሽ ትችያለሽ። እንዴት አትይኝም? ድንሽ በመማር ማወቅ። እስልምና ለአንቺ የሰጠሽ ክብር ቦታ ተምረሽ በማወቅ ታውቂያለሽ? በቁርአን ስምሽ እንደተጠቀሰ የሴቶች ምዕራፍ ሱረቱ ኒሳ ተብሎ እንደተጠቀሰ አየሽ ያለሽ ቦታ። ስለዚህ ከአሉባልታ ከማይረቡ ነገሮች ርቀሽ ድንሽን በመማር በማወቅ ክብርሽን መጥተሽ አስጠብቂ፣ አስከብሪ። በትዳር ውስጥ አለመግባባት መንስኤዎች ሚስት የባሏን መብት የማታውቅ ከሆነ ወይም በተቃራኒ ራስ ወዳድነት እና በራስ መተማመን እና ለቤት ፍላጎት እና ለወደፊት ጥቅም ቅድሚያ በመስጠት በትዳር መካከል አለመተማመን፣ አንዳቸው ለሌላው ጥርጣሬ መያዝ፣ ኩራት ወይም ትዕቢተኝነት፣ የጥፋተኝነት ስሜት ዝቅ ማድረግ፣ በትዳር ውስጥ ያሉ አለመግባባቶች ወደ ውጭ ማስተላለፍ። ለምሳሌ ሚስት ወደ ጓደኞቿ ወይም ለእናቷ ወይም ለእህቷ ካስተላለፈች ባል ወደ ጓደኞቹ ወይም ወደ ቤተሰቦቹ የሚያስተላልፍ ከሆነ፣ ምክንያቱም የውጭ ጎኖች የክርክሩ መጠን ሊጨምር ስለሚችል። እኔ ትናንት ዛሬ እንዳልነበርኩ ሁሉ ነገር ሌላ ቀን እንደሆነ አውቃለሁ። ሁሉም ነገር በነበረበት አይቆምም። የተሰበረ ልብም ይጠግናል ብቻ ሳይሆን ይጠነክረናል። ዩሱፍን አብዝቼ ለምን እንደምወደው ታውቃለህ? ህይወቱ ባሪያ ከመሆኑ በኋላ ንጉስ መሆኑን አስተምሮኛል። ከዋይ ውስጥ መከራ በኋላ የምቾት ዓለምን እንዳለ አሳውቆኛል። እና የእኛ ህይወት ልንነግርህ ነገ ሌላ ቀን ነው። ሁሉም አልፎ የሚያስቅም የሚያጀግን ታሪክ ይሆናል። ሸይጣን በአንድ ባሪያ ላይ የተወበት የንስሐ በር እስከሚዘጋ ድረስ ያንን ባሪያ ለማጥመም በፍጹም አይሰለችም። አንድ ባሪያ ወንጀል ላይ መዘፈቁን ያየ ጊዜ ከአላህ እዝነት ተስፋ መቁረጥ ለነፍሱ ይሸምትለታል፣ ያሳምርለታል። በውጤቱም ከአላህ እዝነት ተስፋ የቆረጠ ሆኖ ተውበት ሳያደርግ ይሞታል። በራስ አብሽሪ እንጂ ህይወት እኮ እንዲህ ናት። አንዴ መደሰት፣ አንዴ መከፋት፣ አንዴ ማግኘት፣ አንዴ ማጣት፣ አንዴ መራብ፣ አንዴ መጠማት፣ አንዴ መፍትሄ ማግኘት፣ አንዴም ግራ መጋባት። ብቻ ህይወት እንዲህ ናት። የተፈራረቀች የተዘበራረቀች ናት። አብሽሪ፣ ብሩህ ጊዜ እንዳለ ተስፋ አድርጊ። ኸይር ሁሌም ቢሆን በራስ በእርግጥ ሸይጣን ብዙዎቻችን ይገፋፋናል። በሸይጣን በትዳር ውስጥ የሸይጣን መግባት ነው የሚለው ርዕሱ እንግዲህ ወጣ በደንብ። እና ውዶች የቪዲዮ ደስ ካላችሁ like አድርጉ፣ ደስ ካላላችሁ ደግሞ dislike በማድረግ ቤተሰብ ሁኑ። በሌላ ጊዜ በሌላ ቪዲዮ በሌላ ርዕስ እስከምመጣ መልካም ቆይታ። እወዳችኋለሁ። አላህ ይውደዳችሁ ማለት ነው። Bye bye። አላህ ይጠብቀን በያለንበት ሀገርን ሰላም አላህ ያድርግልን።